ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና ልክ እንደ ሁልጊዜው ዛሬ አብዝተን ተመኘንላችሁ። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል አጫጭር ስፖርታዊ መረጃዎቻችንን ስትከታተሉ like፣ subscribe፣ share እያደረጋችሁ አበረታቱን። ዛሬም በርከት ያሉ ርዕሰ ጉዳዮችን እናነሳለን በቆይታችን። በተለይም ከዝውውር ጋር በተያያዘ የምናደርሳችሁ አንድ ትልቅ መረጃ አለ። ፋብሪዚዮ ሮማኖ በርካታ ክለቦች ሲፈልጉት የነበረው በነፃ በክረምት ክለብ የሚለቀው ተጫዋች መዳረሻውን ይፋ አድርጓል። በርካታ የአውሮፓ ክለቦች ይፈልጉት ነበር። መዳረሻውን ይፋ ስላደረገው ተጫዋች እናደርሳችኋለን። በአውሮፓ ትልቆቹ ክለቦች ሪያል ማድሪድ እና ባርሴሎና የተመለከተ መረጃ ይዘንላችኋል። እንደዚሁም አንድ የብሔራዊ ቡድን አሰልጣኝ ተጫዋቾች በጣም ተሰላችተውብኛል ካሉት ጀምሮ ሃሪ ኬንን የተመለከተ እንዲሁም የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዲሃን የተመለከተ መረጃ ይዘንላችኋል። ከዛ በተጨማሪ በፕሪሚየር ሊጉ አንድ ተጫዋች ከበድ ያለ ቅጣት በኤፍኤ ተጥሎበታል። ሲጠበቅ የነበረ ቅጣት ነው። በእርግጥ በፕሪሚየር ሊጉም ቼልሲ ያሉ ክለቦችን እናነሳለን። በቼልሲ ውስጥ በተለይም ሰሞኑን መነጋገሪያ የሆነው ጄደን ሳንቾ፣ ኮል ፓልመር ጋርም የተያዘ ሰፋ ያለ መረጃ እናደርሳችኋለን። የቀድሞ የቤኔፊካና የፌይኖርድ አማካይ ለአርኔ ስሎት ምስክርነቱን ሰጥቷል። ከዝውውር ጋር በተያያዘና ሊቨርፑል በቀጣይ ያገኛቸዋል ስለተባሉት ተጫዋቾች የምናጋራችሁ ነጥቦች አሉ። አርሰናል ቤት ከሄድን በተለይም አርሰናል የ9 ቁጥር አጥቂ ጉዳይ ጋር በተያያዘ ከበርካታ ተጫዋቾች ጋር ስሙ ሲያያዝ ነበረ። የአንድ አጥቂ ቤተሰቦችም ስለ ተጫዋቻቸውና አርሰናል ግንኙነት ያነሷቸው ነጥቦች አሉ። ማርቲን ኦዴጋርድን በተመለከተም አዲስ መረጃ ይዘንላችኋል። በተለይም ኦዴጋርድ ለአርሰናል ያለው ፍቅር ምን ያህል እንደሆነ ነው ዘ አትሌቲክ ያስነበበው። የዘ አትሌቲክን መረጃ ከኦዴጋርድ ጋር በተያያዘ ታደምጡታላችሁ። ማንቸስተር ዩናይትድ ቤት ዛሬ ትልቁ ዜና በሮበን አሞሪምና በዩናይትድ ሰዎች መካከል በነበረው ድርድር ላይ እሳቸው አምነውት የመጡት ግን ለኤሪክ ቴንሃግ ሲደረግ የነበረ ለእሳቸው የማይደረግ አንድ ነገር አለ። ይህንን አምነው ነው ወደ ኦልድትራፎርድ የመጡት ተብሏል። መረጃውን በሰበር ይዞት የወጣው ፋብሪዚዮ ሮማኖ ነበር፣ እናስደምጣችኋለን። ከዛ በተጨማሪ ግን ማንቸስተር ዩናይትድ አመራሮች በተለይም በሮበን አሞሪም ተስፋ ያደረጉባቸው ተጫዋቾች አሉ። ሜሰን ማውንት፣ ራስመስ ሆይሉንድ እንዲሁም ደግሞ ዘርኪዝን በተመለከተ ከእሳቸው ጋር በተያያዘ የምናጋራችሁ ነጥብ አለ። ወደ ማንቸስተር ዩናይትድም staff አባላት በቅርቡ ይቀላቀላሉ ተብሎ ስለሚጠበቁት ሰውና ከጉዳት ስለተመለሱ የዩናይትድ ተጫዋቾችም በመረጃ ክፍለ ጊዜያችን ይዘንላችኋል። Like እያረጋችሁ አበረታቱን ውድ ቤተሰቦቻችን። የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየትም ካለ አጋሩን። በዘወትር የስፖርት የመረጃ ክፍለ ጊዜያችንም ሀሳባችሁን ለምታጋሩን ከዚህ ቀደም ሁሉ ከልብ ከልብ ነው የምናመሰግነው። አጠር አጠር እያሉ ስፖርታዊ መረጃዎቻችንን ግን ከፋብሪዚዮ ሮማኖ ሰበር ዜናን ጀምር። ጆናታን ዴቪድ በርካቶች ይህ ተጫዋች መዳረሻ የት ይሆናል ሲሉ ሲጠብቁ ነበረ። በአመቱ መጨረሻም ከሊል እንደሚለያይ ይታወቃል። ኮንትራቱ 2025 June ላይ expire ያደርጋል ወይም ይጠናቀቃል። ታዲያ በርካታ ክለቦች ቢፈልጉትም ተጫዋቹ ግን ዛሬ የኔ ህልም ለባርሴሎናና ባርሴሎና ብቻ መጫወት ነው፣ የልጅነት ክለቤ ነው ብሏል። በልጅነት ጀምሮ ስደግፈው ነው ያደግኩት ባርሴሎናን እያየው ነው ያደግኩት። ስለሆነም በዋነኝነት የኔ ህልም መጫወት ማለት ነው በቀጣይ ለባርሴሎና ነው ብሏል። ባርሴሎና በዚህ ተጫዋች ላይ ፍላጎት እንዳለው ይታወቃል። በርካታ ክለቦች ግን ከባርሴሎና በተሻለ ሲፈልጉት የነበሩ የፕሪሚየር ሊግ የፈረንሳይ ቱጃር ክለብ እና ባየር ሙኒክም ጭምር የዚህ ተጫዋች ፈላጊ እንደነበሩም ይታወቃል። እንግሊዝ ብሔራዊ ቡድንም ጥሪ ተደርጎለት ሲጫወት ተመልክተነዋል። በዩናይትድ ቤት ያደገ መሆኑ ግን የሚዘነጋ አይደለም። ይህ ተጫዋች መዳረሻው ግን ባርሴሎና እንደሚሆን እሱ ራሱ ፍንጭ ሰጥቷል ዛሬ። ሌላኛው ባርሴሎና የ17 ዓመቱን የሪቨር ፕሌት የአማካኝ ስፍራ ተጫዋች ፍራንኮ ማስታንቱኦኖን ለመከታተል መልማዮችን ወደ አርጀንቲና መላኩ ይፋ ተደርጓል። ከወደ ላቲን አካባቢ ተጫዋቾችን መመልመል በቅርብ ጊዜ እንግዲህ በቡድኖች እየተሰራበት ያለ ትልቅ ስራ ነው ተብሏል። የላቲን ፕሮጀክትን አብዛኛው አውሮፓ ክለቦች እየተቀላቀሉት ይገኛሉ። አሁን ታዲያ በባርሴሎና በኩል ይሄንን ተጫዋች ለማስፈረም ፍላጎት ስላላቸው ማለት ነው ወደ አርጀንቲና መልማዮችን መላካቸው ነው ይፋ የተደረገው። በሪያል ማድሪድ በኩል በጉዳት ለሳምንታት ከሜዳ ርቆ የቆየው የሎስ ብላንኮቹ የፊት መስመር ተጫዋች ሮድሪጎ ልምምድ መስራቱ ተገልጿል። ብራዚል የፊት መስመር ተጫዋች ሮድሪጎ ዛሬ መጠነኛ ልምምድ በግሉ መስራቱ ነው ይፋ የተደረገው። ሪያል ማድሪድ ኦሳሱናን ባሸነፈበት ጨዋታ ሮድሪጎ የወገብ በታች ጉዳት አጋጥሞት እንደነበር አይዘነጋም።
ተጫዋቹ በጉዳት ምክንያት ከብራዚል ብሔራዊ ቡድን ውጭ እንደነበረ ይታወቃል። በዛሬው ዕለት ግን መደበኛ ከሚባለው ልምምድ ውጭ ሆኖም በግሉ ልምምዶችን ሲያደርግ እንደነበረ ነው የተመለከትነው። ለሪያል ማድሪድ አስደሳች የሚባለው ዜና እሱ ሲሆን ከበድ ያለው ዜና ደግሞ ኤደር ሚሊታውን በተመለከተ ነው። አሁን በወጡ መረጃዎች መሰረት ኤደር ሚሊታኦ በጣም አስቸኳይ ቀዶ ጥገና እንደሚያስፈልገው ተረጋግጧል። ለዚህም ሪያል ማድሪዶች እንግዲህ ቀዶ ጥገና ለማድረግ ቀጠሮ መያዛቸው ነው ይፋ የተደረገው። ተጫዋቹ በእርግጥ በዚህ ዓመት ወደ እግር ኳስ ይመለሳል ተብሎ አይጠበቅም። ከበድ ያለ የጉልበት ጉዳት ነው ተጫዋች ያስተናገደውና ቀዶ ጥገናው በቀጣይ ቀናት ውስጥ እንዲደረግ በሪያል ማድሪድ በኩል ተወስኗል። የፈረንሳይ ብሔራዊ ቡድን ዋና አሰልጣኝ ዲዲየር ዴሾፕ ቡድናቸው አሁንም በጥሩ አቋም ላይ እንደሚገኝ ገልጸዋል። የተወሰኑ ሰዎች በእኔ እንደተደሰታችሁ አውቃለሁ የሚሉት አሰልጣኙ፣ ነገር ግን እኛ ጥሩ አቋም ላይ እንገኛለን። እንግዲህ ጠንከር ያሉ ተጋጣሚዎች አሉ። እነኛን ስራዎች ሰርተን ተጋጣሚዎቻችንን በመርታት እንቀጥላለን ብለዋል። ላለፉት በርካታ ዓመታት ቡድናቸው ስኬታማ እንደነበር የገለጹት አሰልጣኝ ዲዲየር ዴሾፕ ለዚህ ስኬታችን ትልቁ ድርሻችን የሚወስዱ ተጫዋቾች ሲሆኑ ቀሪው እኔ ነው ብለዋል። እኔ የሚያሳስበኝ በቡድን ውስጥ የሚፈጠሩ ነገሮች ናቸው፣ ውጭ ላይ የሚወሩ ጉዳዮች አያሳስቡኝም ብለዋል ዲዲየር ዴሾፕ። የተወሰኑ ሰዎች ግን በእኔ መሰላቸታቸውን ሰምቻለሁኝ፣ እየተደሰቱ ያሉትም ደግሞ በተቃራኒው ያሉ ብለዋል። እንቀጥላለን ብለዋል። የፈረንሳይ ብሔራዊ ቡድን በዚህ ሳምንት እንግዲህ ጨዋታውን አሸንፋለች። ግን የ2018ቱ የ2022ቱ የፈረንሳይ ብሔራዊ ቡድን ጥንካሬ ግን በቅርብ ጊዜያት ውስጥ እየተመለከትነው አንገኝም። የእንግሊዝ ብሔራዊ ቡድንና የባየር ሙኒክ የፊት መስመር ተጫዋች ሃሪ ኬን ቀጣዩ ዓለም ዋንጫ የመጨረሻው እንደማይሆን ገልጿል። የ2026 የዓለም ዋንጫ የመጨረሻ ይሆናል ብዬ አላስብም ያለው ሃሪ ኬን በጥሩ ደረጃ ላይ ይገኛለሁ በማለት ተናግሯል። ሃሪ ኬን አያይዞም በ30ዎቹ ዕድሜ የእግር ኳስ ማብቂያ እንደሆነ ቢነገርም እሱ በትልቅ ደረጃ በመወዳደር ላይ እንደሚገኝ ገልጿል። ሃሪ ኬን ዛሬ በእንግሊዝ ለንደን እግር ኳስ ተጫውቶ ባደገበት ስፍራ ሐውልት እንግዲህ ተገንብቶለታል። ተጫዋቹ በሰጠው አስተያየት እግር ኳስ የጀመሩበት ቦታ መመለስና ሐውልት መመረቅ ያኮራል፣ ለብዙ ወጣቶች ትምህርት እንደሚሆን ተስፋ አደርጋለሁ ብሏል። ሃሪ ኬንም በዛሬው ዕለት ከራሱ ሐውልት ጋር ቁጭ ብሎ ፎቶ የመነሳት ፕሮግራም አከናውኖ ሐውልቱን በይፋ ተመርቋል። እንግዲህ ብዙ ጊዜ ሐውልቶች ተጫዋቾች ካለፉ ወይም ጥሩ ስራ የሰሩ ሰዎች ካለፉ በኋላ ነበር የሚሰራው። አሁን ከቅርብ ጊዜያት ወዲህ ግን በተለይም በሕይወት ሳሉ እነኛን ሰዎች ለማስታወስ ሐውልቶች እየተሰሩ ይገኛሉና ለሃሪ ኬንም በትውልድ ከተማ ሐውልት ተሰርቶለት በዛሬው ዕለት የምረቃ ስነ ስርዓቱም ነበረ። ስፔናዊ የፊዮረንቲና ግብ ጠባቂ ዴቪድ ዴሃም የወሩ ምርጥ ተጫዋች ተብሎ ሽልማት ተበርክቶለታል። ዴቪድ ዴሃ የፊዮረንቲና የወርሃ ጥቅምት የወሩ ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጡ ነው ይፋ የተደረገው። ፊዮረንቲና በወሩ ካረጋቸው 9 ጨዋታዎች ስምንቱን በአሸናፊነት ሲያጠናቅቅ ዴቪድ ዴሃ ለቡድኑ ጥሩ የሚባል ግልጋሎትን ሰጥቷል። በአንድ ጨዋታ ሁለት ፍጹም ቅጣት ምቶችንም እስከ ማዳን የደረሰ ጀብድነት ፈጽሞ ነበረ። ይህ ግብ ጠባቂ ታዲያ የፊዮረንቲና የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ኦስማን ዴምቤሌ በእግር ኳስ ሕይወቱ እንግዲህ ሳያረጅ ማቆም እንደሚፈልግና ወደ ሪል ስቴት ስራ መሰማራት እንደሚፈልግ ነግረናችሁ ነበር። አሁን በወጡ መረጃዎች መሰረት ይህ ተጫዋች 34 ዓመቱ በላይ መጫወት እንደማይፈልግ ነው እየወጡ የሚገኙት። በተለይም በአፍሪካ ውስጥ የሪል ስቴት ስራዎች ላይ መሰማራት እንደሚፈልግ ዋነኛ እቅዱ እንደነበረ ሰሞኑንም በተለያዩ ጋዜጣዊ መግለጫዎች ላይ ሲያነሳው ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። ዩራጋዊ የቶትናም አማካኝ ስፍራ ተጫዋች ሮድሪጎ ቤንታንኩር በቅርቡ ለመገናኛ ብዙሃን በሰጠው አስተያየት ምክንያት የእንግሊዝ ኤፍኤ ቅጣት እንደሚጥልበት ይጠበቅ ነበር። እናም ቅጣት መጣሉ ይፋ ተደርጓል። ተጫዋቹ ከመገናኛ ብዙሃን ጋር በነበረውም ቆይታ በቡድን አጋሩ ላይ ያልተገባ ነገር ተናግሯል በሚል ነበረ ክስ የቀረበበት። ሮድሪጎ ቤንታንኩር አሁን ላይ የ7 ጨዋታ እገዳም ቅጣት እና የ100,000 ፓውንድ የገንዘብ ቅጣት እንደተጣለበት ተገልጿል። ሮድሪጎ ቤንታንኩር ከዩራጋይ መገናኛ ብዙሃን ጋር በነበረው ቆይታ የሰን ሁንግሚን ማሊያ ማግኘት ከተቻለም ሲጠየቅ ምናልባት ያጎቱ ልጅ ምክንያቱም ሁሉም ይመሳሰላሉ የሚል ነገርን ተናግሮ ነበረ። ተጫዋቹ ከእንግሊዝ የሀገር ውስጥ ውድድሮች ውጪ በሚደረጉ ውድድሮች መሳተፍ እንደሚችል ግን ይፋ ተደርጓል። ስለሆነም ይህ ተጫዋች በቀጣይ የትኛው ጨዋታ ያመልጠዋል ካልን በፕሪሚየር ሊጉ ስድስት ጨዋታዎች ያመልጡታል። ማንቸስተር ሲቲ፣ ፉልሃም፣ በርንማውዝ፣ ቼልሲ፣ ሳውዝሃምፕተን እና ሊቨርፑል ሲሆን በካራባኦ ካራባኦ ካፕ ደግሞ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታዎች በሙሉ እንደሚያመልጡት ይፋ ተደርጓል። ቤንታንኮር ማለት ነው። እዛው ቶትናም ሆትስፐርስ ቤት ቆይተን ቶትናም ሆትስፐርስ ዛሬ ይፋ ያደረገው አንድ ነገር አለ። ይሄውም የአርማ ለውጥ ነው ያደረገው። ስለሆነም ቶትናም ሆትስፐርስ ድሮ ይጠቀምበት የነበረው ላይ የአርማ ለውጥ አድርጓል። የ size ለውጥ አለ። ከዛ በተጨማሪ ደግሞ ቶትናም ሆትስፐርስ የሚለው ጽሁፍ እንዲቀር ተደርጓል። ይህ ክለብ በአዲሱ ሎጎ በተለይም በ size፣ በቀለም፣ በጽሁፍና በተወሰኑ ነገሮች ላይ ማሻሻል አድርጓል። ካሁን በኋላም የሰሜን ለንደኑ እና የሁለት ጊዜ የዩሮፓ ሊግ አሸናፊ ስፐርስ አዲስ ሎጎ እንደሚጠቀም በዛሬው ዕለት ይፋ አድርጓል። ቼልሲ ቤት እንሂድ። ሰሞኑን ከቼልሲው ተጫዋች በተለይም ከዩናይትድ የመግዛት ግዴታ ባለበት የውሰት አማራጭ የወሰዱት ጀደን ሳንቾን በተመለከተ ከቡድኑ ጋር ጥሩ ግንኙነት የለውም ቢባልም በዛሬው ዕለት ግን መደበኛ ልምምድን ተገኝቶ ሲያደርግ ተመልክተነዋል። ሰሞኑን እሳቸው የለም ብለው ነበረ በጉዳት ምክንያት በሁለት ጨዋታዎች አልተመለከትነውም። በዛሬው ዕለት ግን በኮፕሃም ተገኝቶ ልምምድ ሲያደርግ ተመልክተነዋል ከዋናው ቡድን ጋር። ምናልባት ቀጣይ ጨዋታም ቼልሲ ያለው ከሌስተር ሲቲ ጋር ነውና ለዛ ጨዋታ ነው ቡድኑ training የጀመረው። በዛ ጨዋታ ላይ ይሳተፋል አይሳተፍም የሚለው የሚጠበቅ ነገር ሆኖ ሳለ እሳቸው ካሉት ህመም አንጻር ከሆነ ግን ተጫዋቹ በዛሬው ዕለት መደበኛ ልምምዱን ከቀሪ ተጫዋች ጋር ሲያደርግ ተመልክተነዋል። በፕሪሚየር ሊጉ ከፍተኛ የሆነ performance በጨዋታ ያሳዩ ተጫዋቾች በሁስኮርድ አማካኝነት ይፋ ተደርገዋል። አራት ግቦችን በብራይተን ጨዋታ ላይ ያስቆጠረው ኮል ፓልመር 10 rating በማግኘት በአንድ ጨዋታ ላይ ከፍተኛ የሆነ የጨዋታ አፈጻጸም ብቃትን ያሳየ ተጫዋች ሆኗል። ሁለተኛው ኖኒ ማዱዌኬ ወልቭስ ላይ እንደዚሁ ሃትሪክ የሰራበት ጨዋታ ነበረ፣ 9.83። ቡካዮ ሳካ ሌስተር ሲቲ ላይ በነበረው ጨዋታ ላይ በጣም አስደናቂ ነበር፣ 9.63። ኤርሊንግ ብሮት ሃላንድ ዌስትሃም ዩናይትድ ላይ 9.53 ተሰጥቶት አራተኛ ነው። ሌላ ኢፕስዊች ታውን ላይም ኤርሊንግ ብሮት ሃላንድ 9.53 ተሰጥቶት ሌላኛውም ተጫዋች እሱ ነው። ከ1 እስከ 5 ከፍተኛ rating በጨዋታ ያገኙት ማለት ነው። ኮል ፓልመር ግን ድፍን 10 በማግኘት በዚህ ውድድር ዓመት በሁስኮርድ ቀዳሚው ተጫዋች ነው፣ ብራይተን ላይ በነበረው ጨዋታ ማለት ነው። ከኮል ፓልመር ጋር በተያያዘ ግን ያው በበርካታ ማህበራዊ ትስስር ገጾች ላይ እንደተመለከታችሁት ፊቱን ሸፍኖም ትልቅ ኮፍያና ካፖርት አድርጎ ያው ለእንግሊዝ ብሔራዊ ቡድን ጉዳት አጋጥሞታል በሚል ከብሔራዊ ቡድኑ እንደተቀነሰ ወይም ራሱ እንዳገለለም ይታወቃል። ኮል ፓልመር ግን ፊቱን ሸፋፍኖ በታችኛው ዲቪዚዮን የተደረገን ጨዋታ ለመመልከት ስቴዲየም ትላንትና ተገኝቶ ነበረ። እናም በካሜራዎች ስር ውሎ በርካቶች ለእንግሊዝ ብሔራዊ ቡድን ለመጫወት የተጎዳ ተጫዋች እግር ኳስን ለመከታተል ያውም የሱ ያልሆነን ክለብ ለመከታተል ስቴዲየም መግባቱ አሁን አሁን ላይም ተጫዋቾች በተለይም ለክለብ እግር ኳስ እያተኮሩ ነው ከብሔራዊ ቡድን ይልቅ በሚለው ጉዳይ ላይ ትልቅ አጀንዳ እንዲሆን አድርጎታል። ይሄኛው የኮል ፓልመር ድርጊት። የቤኔፊካና የቀድሞ የፌኖርድ አማካኝ ኦርኩን ኮቹክ በአርኔ ስሎት ላይ ሀሳቡን አጋርቷል። በተለይም ኮክቹ እንዳለው ከሆነ የአሁኑ የሊቨርፑል ኮከቦች መፈጠሪያቸው ያለምንም ጥርጥር ራሱ አርኔ ስሎት ነው ብሏል። እኔም የተፈጠርኩት በሱ ነው ሲል ነው የተደመጠው። በተለይም እግር ኳስ ዓለም ውስጥ አሰልጣኞች በጣም ወሳኝ ሚና ያላቸው፣ የዓለማችን ምርጥ ተጫዋች ያደርጉሃል። እናም እኔንም በዚህ መንገድ የሰራኝ አርኔ ስሎት ነው፣ ምርጡ የዓለማችን አሰልጣኝም ሲል አወድሶታል። አሁን ያለው የሊቨርፑል ምርጡ ቡድንም የእሳቸው ውጤት ነው። ተጫዋቾች በሊቨርፑል ቤት ምርጥ ብቃት እንኳን ቢኖራቸው ያንን ብቃት እንዲያሳዩ ያደረጉት እኚህ አሰልጣኝ ናቸውና አሁን የምትመለከቱት አማካኝ ኦርኩን ኮክቹ የእሳቸው ውጤት ነው ብሎም ራሱንም በእሳቸው ስር ማደጉ ለዚህ እንዳበቃው ተናግሯል። ኢንተር ሚላኖች በጥር የዝውውር መስኮት የሊቨርፑልን የክንፍ መስመር ተጫዋች ፍሬድሪኮ ኬዛን በውሰት የማስፈረም ፍላጎት አላቸው ተብሏል። በሊቨርፑል በኩል እስካሁን ይህን ተጫዋች በየትኛውም መንገድ የመልቀቅ ፍላጎት እንደሌለ ነው መረጃዎች እየወጡ የሚገኙት። ሜል ስፖርት ግን ይዞት በወጣው መረጃ መሰረት ኢንተር ሚላኖች በጥር የዝውውር መስኮት ይህንን የክንፍ ተጫዋች የመውሰድ ፍላጎት አላቸው ተብሏል። እስከ ዓመቱ መጨረሻ ኔዘርላንድ የተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ ከብሔራዊ ቡድን ስብስብ ውጭ በመሆን ወደ ሊቨርፑል እንደሚያመራ ተረጋግጧል። የኔዘርላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኪውመን እረፍት ከሰጧቸው ተጫዋቾች አንደኛው ቨርጅል ቫንዳይክ ሆኗል። በተጨማሪም የባርሴሎና ተጫዋች ፍራንኪ ዲዮንግ እንግዲህ እረፍት የተሰጠው ሌላኛው ተጫዋች መሆኑ ይፋ ተደርጓል። በተለይም በቦስኒያ ሄርዞጎቪና ላይ በነበረው ጨዋታ ላይ ማለት ነው፣ በዛ ጨዋታ ላይ እንዳይገኙ ነው የተደረጉት እነኚህ ተጫዋቾች። በዋነኝነት የሊቨርፑል የሕክምና ቡድን አባላትም በዚህ ውስጥ እጃቸው አለ ቢባልም ነገር ግን ኔዘርላንድ ወደ ቀጣዩ ዙር ማለፏን ተከትሎ ወይም ደግሞ ለግማሽ ፍጻሜ ማለፏን ተከትሎ ለተጫዋቾቻቸው እረፍት ከሰጡ ብሔራዊ ቡድኖች አንደኛው ሆናለች።
በኦዴጋርድ በኩል ያደረገው ድርጊት በበርካቶች ዘንድ ውዳሴን እያተረፈለት ይገኛል። በተለይም በረጅሙ የጉዳቱ ወቅት አብዛኛውን ጊዜን ያሳለፈው ከአርሰናል ቡድን ጋር ነው ተብሏል። አብዛኛውን ጊዜ ተጫዋቾች ጉዳት በሚያጋጥማቸው ጊዜ ከሕክምና ቡድን አባላትና ከቤተሰቦቻቸው ጋር ነው የሚሆኑት። ይህ ተጫዋች ግን አብዛኛውን ጊዜን ያሳለፈው በመልበሻ ክፍል ውስጥ ነው ተብሏል። ሁልጊዜም በሚቀመጥባት የመልበሻ ክፍል ውስጥ ቁጭ ብሎ ተጫዋቾችን ያበረታታል፣ ከአሰልጣኙ ትዕዛዞችን ይቀበላል። ልክ አንድ ተጫዋች ሳይጎዳም የሚሰጡ ኮማንዶችን በሙሉ ሲከታተልም ነበር ተብሏል። በተለይም ቡድኑን በማበረታታት ሰዓት ላይም በመልበሻ ክፍል ውስጥ በመገኘት ጥሩ ስራዎችን ሲሰራ ነበር ተብሏል። በተለይም እንደ አምበል ሜዳ ላይ ከሚጠበቅበት ሚና በተጨማሪ መልበሻ ክፍሉንም ሲቆጣጠር እንደነበረ ነው ዘ አትሌቲክ ያስነበበው። እና ሙሉ ጊዜውን ወደ ጨዋታ እስኪመለስ ድረስ ልክ እንደ ጉዳት ውጭ እንደነበሩ ተጫዋቾች ሁሉ በእያንዳንዱ ጨዋታ ላይ መደበኛ ስራውን ሲሰራ ነበር ብለዋል። ዘ አትሌቲክ ነው መረጃውን ይዞት የወጣው። በአርሰናል ቤት ለምን አምበል እንደሆነም ያሳየበት ምርጥ ነገር ነው ተብሏል። ይህ ተጫዋች ረጅም ጊዜ ጉዳት ላይ ሆኖም አርሰናል ወጣ ገባም እያለ ቢሆን በጥሩ ጉዞ ላይ ነበር። የተወሰነ አርሰናል በተለይም በጨዋታ ደረጃ ክፍተት ያሳየው ከኦዴጋርድ ጉዳት ይልቅ የቡካዮ ሳካ ጉዳት በመጣበት ሰዓት ላይ በጣም ተቸግሮ ነበር አርሰናል። ኦዴጋርድ አሁን መጥቷል። የፈጠራ ስራው በደንብ እየታገዘ ይገኛል። ምናልባት አርሰናል ከ international break በኋላ ትሮሳርድን አያገኝም በጉዳት ምክንያት። ከዛ ውጭ ግን የተቀሩትን ተጫዋቾችን በብዛት ያገኛል። ትሮሳርድ ባይገኝ እንኳን አርሰናል ቤት ያው እያፈራረቁ እንደሚጠቀሙ ይታወቃል። ኦዴጋርድ ካለ ማርቲኔሊ እና እንደዚሁ ትሮሳርድን ስለሆነ አሁን ኦዴጋርድ ወደ ቦታው ስለተመለሰ ምናልባት የትሮሳርድን ቦታ መሸፈን ይሳናቸዋል ተብሎ አይጠበቅም። በአጥቂ ስፍራ ላይ በርካታ ስሞች ከአርሰናል ጋር ሲያያዙ እንደነበረ እናስታውሳለን። አሌክሳንደር ኢሳክ ህልም በዋነኝነት ለአርሰናል መጫወት መሆኑን በተለይም ለአሌክሳንደር አይሳክ ቤተሰብ ቅርብ የሆኑ ምንጮች አረጋግጠዋል። ተጫዋቹና ቤተሰቦቹ ዋነኛ ፍላጎታቸው ለአርሰናል መጫወት ነው። አርሰናልን እየደገፉ ነው ያደጉት ቤተሰቦቹና የቤተሰቦቹ ጫና በራሱ ወደ አርሰናል እንዲሄድ ያደርገዋል እየተባለ ነው። አርሰናሎችም የተጫዋቹ ፈላጊ ናቸው። ትልቁ ችግር ግን ያለው በኒውካስል ዩናይትድ በኩል ለዚህ አጥቂ የተለጠፈበት 100 ሚሊየን ፓውንድ ነው። አርሰናል አሌክሳንደር አይሳክ አሊያስ ቪክተር ዮኬሬስ፣ የእናንተን ምርጫ በሀሳብ መስጫ ሳጥናችን ላይ አርሰናል ላይ ልታደርሱን ትችላላችሁ። አስቀድሞ ግን አርሰናል ቤንጃሚን ሼሽኮን ለማስፈረም በክረምት ከፍተኛ ጥረት አድርጎ እንደነበረ የሚዘነጋ አይደለም። ሮበን አሞሪም ወደ ማንቸስተር ዩናይትድ ሲመጡ አንድ ነገር አምነው እንደመጡ ፋብሪዚዮ ሮማኖ ይፋ አድርጓል። ይሄውም ልክ እንደ ኤሪክ ቴንሃግ አይነት በጀት አይበጀትላቸውም። ኤሪክ ቴንሃግ የፈለጉትን ተጫዋች ያመጡ ነበረም፣ ትልቅ በጀቶች ይበጀቱላቸው ነበረ። ለሮበን አሞሪም ግን ይህ እንደማይደረግላቸው ቃል ተገብቶላቸው እሳቸውም ይሄንን አምነው ነው የመጡት ተብሏል። ስለሆነም ዋነኛ ስራ የሮበን አሞሪም ቡድኑን ማሳደግ፣ በተለይም ቡድን ውስጥ ያሉ ትልልቅ አቅሞችን ማዳበር ነው ተብሏል። ለአብነት ያክል የማንቸስተር ዩናይትድ ሰዎች በብዛት አቅም እንዳላቸው የሚያምኗቸው ተጫዋቾች ውስጥ የማንቸስተር ዩናይትዱ የአጥቂ ስፍራው ተጫዋች ራስመስ ሆይሉንድ፣ የአማካይ ስፍራ ተጫዋች ሜሰን ማውንት የመሳሰሉ ተጫዋቾች በዋነኝነት በአሰልጣኙ አቅማቸውን አውጥቶ ለማንቸስተር ዩናይትድ እንዲጫወቱ ማድረግን ነው የተያዘው ተብሏል። እና አሰልጣኙ እነኝን ተጫዋቾች ለቡድኑ ማብቃት ትልቁ የቤት ስራቸው ነው ተብሏል። የቶክ ስፖርት ጋዜጠኞች ይህንን ይዘው ወጥተዋል። በተጨማሪ ማንቸስተር ዩናይትድ ጆሽዋ ዜርኪዝን በምንም አይነት ሁኔታ በጥር የተጫዋቹ ዝውውር መስኮት መልቀቅ አይፈልግም። ይህ የተረጋገጠ ነው። ነገር ግን ተጫዋቹ ብቃት እንዳለው ይታመናል። ስለሆነም አዲሱ አሰልጣኝ ሮበን አሞሪም ትልቁ የቤት ስራቸው እንደገና ይህንን አጥቂ ወደ ጥሩ ብቃቱ ወይም ወደ ጥሩ form ኡ እንዲመጣ ማድረግ ነውና ይህንን እሳቸውም ተቀብለው ነው ተብሏል ወደ ማንቸስተር ዩናይትድ የመጡት። ኤሪክ ቴንሃግ እንደሚታወቀው በዝውውር ጉዳይ ላይ ፈላጭ ቆራጭ ነበሩ። ሮበን አሞሪም ግን በበጀትም ዝቅተኛ ነው የሚበጀትላቸው፣ በዝውውር ላይ የመወሰንም ስልጣናቸው ዝቅ ያለ ነው ተብሏል እና ዩናይትዶች በኤሪክ ቴንሃግ ላይ የሰሩትን ስህተት መድገም አይፈልጉም ነው የተባለው። በዚህ ጉዳይ ላይም የ data analysis የሚሰራላቸውም ኤድዋርድ ሮዛኒዮ በፓስፖርቱ ጉዳይ ነበር እስካሁን የአሰልጣኝ ቡድን አባላትን ያልተቀላቀለው። የቪዛ ሂደቱን በቅርቡ ተቀባይነት ያገኛል ተብሎ ይጠበቃል። እንደ ፋብሪዚዮ ሮማኖም ዘገባ ከሆነ ከኢፕስዊች ታውን ጨዋታም በፊት ይህ ሰው የሮበን አሞሪም የአሰልጣኝ ቡድን አባላት በይፋ ይቀላቀላል ተብሏል። በዚህ ሳምንት እንግዲህ ምንም አዲስ ነገርም ካልተፈጠረም ማንቸስተር ዩናይትድ በቀጣይ በሚያደርገው የኢፕስዊች ታውን ጨዋታ በተለይም ለሮበን አሞሪም የመጀመሪያ ጨዋታ ላይ ሌኒ ዮሮ በጨዋታው ላይ ይሳተፋል ተብሎ ነው የሚጠበቀው። በተለይም እሳቸው ቡድናቸውን በመከላከል ሌኒ ዮሮ፣ በአማካይ ስፍራ ላይ ደግሞ እንደ ኮቢ ሜኑ ያሉ ተጫዋቾች ዋነኛ የቡድኑ እቅድ አካል ወይም ደግሞ የጨዋታ ፍልስፍናቸውን በእነኚህ ተጫዋቾች ዙሪያ ነው ማድረግ የሚፈልጉትና ይህ ተጫዋችም ከጉዳት አገግሞ መደበኛ ልምምዶችን እየሰራ ነው። ለኢፕስዊች ታውን ጨዋታም የመድረስ እድሉ በጣም ከፍተኛ ነው ብለዋል ሜል ስፖርት። በማንቸስተር ዩናይትድ እናውቀዋለን። ከዛም ወደ ዋትፎርድ አቅንቷል ለመጫወት ቶም ክሌቨርሊ። አሁን ደግሞ በዋትፎርድ ክለብ ውስጥ አሰልጣኝ ሆኖ ነው የጀመረው። ይህ ሰው በአሰልጣኝነት ዋትፎርድን ከተረከበ ጊዜ ጀምሮ በሊድስ፣ ሚድልስቦሮና እንደዚሁ ደግሞ በሌላኛው ክለብ ሰንደርላንድ ብቻ ነው ብዙ ነጥብ በመሰብሰብ የሚበለጠው። ከዛ በኋላ አራተኛው የሻምፒዮንሺፕ ቡድን አድርጎታል። ይህን ቡድን ሲረከበው ግን የቀድሞ ዩናይትድ ተጫዋች ላለመውረድ የሚዳክር ቡድን ነበረ። አሁን ግን በሻምፒዮንሺፑ በጣም አደገኛው ቡድን አድርጎታል። በነጥብ መሰብሰብም አራተኛው ክለብ ሆኗል። የእሱ ክለብ እሱ ዋትፎርድን ከያዘ ጊዜ ጀምሮ በቅርብ ዓመታት ውስጥ ሲጫወቱ የምናውቃቸው የእግር ኳስ ተጫዋቾች አሰልጣኙ ሆኖ በትልቁ ሲሳካላቸው እየተመለከተን ነው። ቶም ክሌቨርሊም የቀድሞ ዩናይትድ ተጫዋች በትልቅ ደረጃ እየተጠበቀ ይገኛል። በተለይም በሰር አሌክሳንደር ቻፕማን ፈርጉሰን የመጨረሻው የእግር ኳስ ማብቂያ ሰዓት ላይ የቡድኑ ቁልፍ ተጫዋቾች ከነበሩት ውስጥ አንደኛው ቶም ክሌቨርሊ እንደነበር አይዘነጋምና አሁን በዋትፎርድ ቤት እየሰራ ያለው ስራን ተመልክተናል። በቅርቡ ሩድ ቫን ኒስተልሮይ አራት ጨዋታዎችን በማንቸስተር ዩናይትድ ቤት ሲመራም የገነባውን ቡድን ተመልክተናል። ማይክል አርቴታም ለአርሰናል ተጫውቶ አርሰናል በፕሪሚየር ሊጉ ብቻ ሳይሆን በአውሮፓ ትልቁ ቡድን እንዲሆን አድርጎታል። እነ ፍራንክ ላምፓርድ ሞክሮት ነበር በተወሰነ መንገድ በቼልሲ። ለማንኛውም ግን ቶም ክሌቨርሊም ሌላኛው ተጫዋች ሆኗል በአሰልጣኝነት እየተሳካለት ያለ። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበር። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንመለሳለን። ከወደዳችሁት like አድርጋችሁ አበረታቱን። ድጋሚ ማግኘት ካሻችሁ እኛን ደግሞ የደውል ምልክቷን መጫን እንዳይረሳ። ሀሳብ አስተያየታችሁንም ስላጋራችሁን ከልብ እናመሰግናለን። በቀጣይ ስፖርት የመረጃ ክፍለ ጊዜ የእናንተን ሀሳብ አስተያየት ጨምረን አዳዲስ መረጃዎችን ከቃል ስፖርት ዩቲዩብ ቻናል ይዘን እንገናኛለን። እስከዛው ግን በያላችሁበት ሰናይ ጊዜ።